ደከመኝ ሰለቸኝ ሳልል የሰጣችሁኝን ኃላፊነት በአግባቡ እንደምወጣና እንደማኮራችሁ በመላው ጋዜጠኞች ስም ቃል እገባለሁ። ስኬት ሀ ብሎ ጀመረ አይደለ? አይ ሀማ አይደለም። ሀ ለጋዜጠኝነት ስቀጠር ሳልፍ ነው። እሱን አልፍ ያሉ ለ ነው ይሄ ለ ስኬት ለ ብሎ ቀጠለ። መጣሁልሽ ስኬት፣ እየተንደረደርኩ ነው። ማማሽን ልቆጣጠር አናትሽ ላይ ቂም ብልነዋ።
በስዬ።
ሂሩቴ።
እንኳን ደስ አለ።
የኔ ገድ።
የኔ ጀግና በስዬ፣ እንኳን ደስ አለ።
አኮራውሽ አይደል?
እንዴት እንደኮራሁብህ ሙት።
በስንቱ ቅጣው ማለት እንዲህ ነው።
ደውለህ ስትነግረኝ እኮ ማመን ነው ያልቻልኩትኝ። እንዴት ደስ እንዳለኝ በስዬ።
ደስ ይበልሽ ሂሩቴ፣ ደስ ይበለሽ፣ ሁሌም ደስ ይበልሽ።
እሺ በስዬ።
ከዚህ በኋላ ለማንም ነው እኮ የምልሽ፣ ለሀገር ሁሉ ባለቤቴ በስንቱ ቅጣው እንዲህ ነው ብለሽ አፍሽን ሞልተሽ መናገር ትችላለሽ።
እሺ በስዬ፣ እኔ ጌታ።
ታሪክ ተለውጧል።
እኔ አንበሳ። ግን እንዴት አለፍክ?
ተፈትኜ ነው። አሃ፣ አንቺም አልፍም ብለሽ ነው የምታስቢው? ልክ እንደ አባትሽ።
ኧረ አይደለ።
የዘሮችሽ ተጋባብሽ ማለት ነው።
ኧረ እኔ እንደሱ አላሰብኩም።
ታዲያ ምን ማለት ነው? እንዴት አለፍክ?
በስዬ እንዴ ስላልተዘጋጀህበት ታልፋለህ ብዬ ስላላሰብኩ።
ባልዘጋጅስ? ይሄን ያህል ዓመት በጋዜጠኝነት የሰራሁት ልምዴ የጋዜጠኞች ማህበርን በፕሬዝዳንትነት ለመምራት አቅም አይፈጥርልኝም? ዝም ብለን እንኖራለን እንጂ እኮ እኔና አንቺ አንተዋወቅም።
ውይ በስዬ እንዴ እንደሱ እኮ ማለት ፈልጌ ያው ፈተና እንደመሆኑ መጠን ትኩረት ስላልሰጠኸው ዝም ብዬ ልሞክረው እንጂ ላልፍ አልችልም ያልከኝ ራስ አይደለ?
ምን ማለት ነው ታዲያ? ልበልሻ ብልሽስ አንቺ አቅሜን አታውቂም? ዝም ብዬ የማወራውን ብቻ ነው እንደምትሰሚው አንቺ?
ያው ብዙ ጊዜ አንተ ፈተና ሞክረህ ስለማይሳካልህ እኮ የአቅምህን ሳይሆን የአፍህን ማመን ስለቀለለኝ ነው።
ሶፋ ላይ 45 ቁጭ ብለሽ ልክ ልኬን ትነግሪኛለሽ እንዴ? ምን ማለት ፈልገሽ ነው? እኔ ስኬት አይወድልኝም እንዴ? እርግጥ ነው ስኬት ስከተለው ይሸሸኛል። ወይኔ በስንቱ።
በስዬ።
አታውቂኝም። አንቺን ከማግኘቴ በፊት የተቀዳጀዋቸው ስኬቶቼ እልፍ ነበሩ። ምን ዋጋ አለው? ይህ ትዳር የሚሉት ጋሬጣ መሀል ገብቶ ስኬቶቼን ሁሉ በዋል ፈሰስ አደረጋቸው።
እኔን ማግኘት ነው ስኬቶች በዋል ፈሰስ እንዲቀሩ ያደረገው?
ይሄ ምን ጥያቄ ነው? ያደረግሽኝን እኮ ታውቂዋለሽ፣ አትረሺው።
እንዴ ቆይ እስቲ ንገረኝ። ኧረ ምንድን ነው ያደረግኩ? እኔ ምንድን ነው ያደረግኩ?
በአንቺ ምክንያት ያጣኋቸውን እድሎች መቼም ታውቂያቸዋለሽ።
በእኔ ምክንያት አይደለም፣ በራስህ ቸልተኝነት ነው። እሺ።
አይደለ?
አዎ።
ሐዋሳ እድገት የማገኝበት የጋዜጠኝነት ስልጠና ያመለጠኝ በምንድን ነው? አፍላ ፍቅር ይዞኝ አክሽፈሽኝ የማያልፍ መስሎኝ ትቼው አይደል? ቀርቼ አይደለም? ከዚህ በላይ እንቅፋትነት አለ? ወይኔ በስንቱ፣ የዛሬው ስኬቴ ብቻ እንኳን የት የምደርስ ሰው እንደነበርኩ አመላካች ነው። ዋጋ አለው። ተሰበርኩ።
ስማ በስንቱ፣ ባይገባህ ነው እንጂ ከስር ከስር ደግፌ አሁን ላለህበት ስኬት ያደረስኩ እንኳን እኔ ነኝ። እሺ ልታመሰግነኝ ይገባ ነበር።
ኧረ።
አዎ።
አመሰግናለሁ ድጋፊ።
አረ ነው። በጣም ጥሩ። ትዳር ከሆነ ከስኬት ያሰናከለ ያው በሩ መሄድ ትችላለህ።
መሄድ ይቻላል። ሂሩቴ፣ እኔን መሄድ ይቻላል። እኔን
እኔ ውጣ አላልኩም ወንድሜ፣ አላልኩም። እንዴ ግን ደግሞ መውጣት እፈልጋለሁ ካለ ምን ላድርገው? ይውጣ ይውጣ እምልህ እኔ ውጣ ባልለውም በሩን ግን ጠቁሜዋለሁ። እንዴ ውጪ ያለችኝ አለ ይውጣ ይውጣ። ተወኝ እባክህ።
ወይ አንተ ነህ እንዴ?
አዎ እኔ ነኝ። ማንን እየጠበቅክ ነበር?
ሻወር ጠጋኝ እየጠበቅኩ ነው።
እንዴ ወንድ አይደለ እንዴ? ለዚህ ታንሳለህ እንዴ? ባል አይደለ እንዴ? አንተ አትጠግንም?
ባል ባል ባል። እናንተ ከባልነት ምን አላችሁ?
ኧረ እኔ ምን ይኖረኛል?
ቆይ ወደፊት ጠጋኝ ባል የምትሆን ይመስላል?
እንጃ።
ባል ጠጋኝ መሆን የለበትም። ሲሆን ማፈራረስ ነው ያለበት። ጠብቅ ብለው ያስቀመጡን ሁሉ ማፈራረስ።
ትዳርንም?
አይ ትዳር አይደለም። ትዳርማ ከፈረሰ ባል አትሆንም። ሌላ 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 የባል ተቃራኒ የሆነ ነገር ምንድን ነው?
የባል ተቃራኒ ምንድን ነው?
የባል ተቃራኒ ነፃ ሰው ነው። እገሌ ነፃ ሰው ነው ሲባል እገሌ አላገባም ማለት ነው። የባል ትክክለኛ ተመሳሳይ ፍቺ ግዞተኛ፣ እስረኛ ማለት ነው። በስንቱ አገባ ከተባለ በስንቱ እስረኛ ሆነ ግዞት ገባ፣ እቤት ቁጭ ብሎ ሻወር ጠጋኝ ጠበቀ ማለት ነው።
ይሄን ያህልማ አታማር እንዴ! ለእኛም ለወደፊት ለምናገባውም።
አትሞኝ የኔ ወንድም፣ ወደፊት ለምናገባው ምናምን አትበል። አሁን እድል አለ፣ ማምለጥ ትችላለህ። በእኛ ይብቃ፣ ትውልድ ይዳን።
በህይወት ደስተኛ አይደለህም ማለት ነው?
ባርነት ያስደስታል? በባርነት ደስተኛ የሆነ ሰው አይተህ ታውቃለህ? እኛ ባሎች ከሚስቶቻችን ነፃ የሚያወጣን ሰው እንፈልጋለን። አዎ፣ ከዚህ በኋላ በቃችሁ ብሎ ነፃ የሚያወጣን የራሳችን ሙሴ ያስፈልገናል። ወደ ሚስቶቻችን መጥተው ህዝቤን ልቀቁ የሚል መሪ ያስፈልገናል። አለበለዚያ
አለበለዚያ ምን?
ሻወር ጠጋኝ ጠባቂ ያደርጉሃል። ዲሽ ያስቀጥሉሃል፣ ኤሌክትሪክ ያስቀጥሉሃል። በረሮ እንኳን ገለው ያንተን ስራ የሰሩ ይመስላችኋል። ዳቦ ያስቆርሱሃል፣ ዶሮ ያሳርዱሃል። አስበው።
ግን እኮ ዳቦውን የሚደፉት ዶሮንም የሚሰሩት እነሱ ናቸው።
ቆይ አንተ ከማን ወገን ነህ? ከእኛ ነህ ከእነሱ?
ኧረ እኔ ከማንም ወገን አይደለሁም እንዴ። ለራሴ ግራ ተጋብቻለሁ።
አስበው፣ በዚህ ግራ መጋባት ላይ ባልነት ተጨምሮበት አስበው። ሙሌ አሳዘንከኝ። በአንተ ግራ መጋባት ላይ ባልነት ተጨምሮበት ታየኸኝና አሳዘንከኝ። እኔ ስለሆንኩ ነው የቻልኩት። ሙሌ አንተ ጊዜ አለ፣ እድለኛ ነህ። አስብ፣ ወስን ሙሌ። በእኛ ይብቃ፣ ትውልድ ይዳን።
ቆይ ባልነት ምንም ጥሩ ነገር የለውም እያልክ ነው?
እስቲ አንተ ንገረኝ፣ እስቲ አንተ ንገረኝ። እዚህ ቤት አሁን ምን የሚታይ ጥሩ ነገር አለ? ንገረኝ።
ልጆች አሉ።
ልጆች እንዲህ ያለ ጥሩ ነገር እያሳዩ ነው ወጥመድ ውስጥ የሚከቱ። እንዲህ አይነት ብልጭልጭ ነገር ያሳዩና ሻወር ጠጋኝ ጠባቂ ያደርጉሃል።
ቆይ እና ህይወት መሮኛል ነው የምትለው?
መሮኛል፣ መሮኛል፣ አንገፍግፎኛል። አሁን እኔ ሻወር ጠጋኝ ስጠብቅ ሂሩት የት ነው ያለችው?
የት ነው ያለችው?
ልደት እያከበረች ሻማዋን ኬኳን እየበላች ምን አጥፊው ክበቧት፣ ዛሬ ነፃ ሆናችሁ አይደል? ከአባታችሁ ተለያችሁ፣ ደስ የሚል ቀን ነው እንዲህ እያለች ስትቀባጥር ነው የምትውለው። ይኸው እኔን ግን ሻወር ጠጋኝ እየጠበቅኩ ነው። የዓመት እረፍት ያስፈልገኛል ከዚህ ትዳር።
እኔ ግን በምንም በምንም ትዳርህን ትለውጧለህ ብዬ አስቤ አላውቅም።
በ50 ብር፣ በ50 ብር ለውጠዋለሁ። አምጣ፣ ሞክረኝ፣ አሲዝ አሲዝ፣ 50 ብር።
በዚህ የ50 ብር የለውም ብለህ ማለት
ምን ታወራለህ ታዲያ? በእናትህ ቆየህብኝ እኮ ምን ነው?
አረፈድኩ አይደል? በጣም ይቅርታ፣ ባለቤቴ ራስ ቅቤ ግዛ ብላኝ ትንሽ እሱ ልገዛ ሲሄድ ረፈደብኝ። ሻወር ቤቱ ያ ነው?
አዎ። የራስ ቅቤ ያስገዙዋል። ጋሺ በዓል ሲሆን ለልጆቹ ጫማ ስገዛ ለራሴ መግዛት እያማረኝ ጥዬ የምመጣው እኮ ለልጆቼ ስል ነበር።
የምወደውን ወተት አንድ ኩባያ ብቻ ወተት የምጠጣው ለማን ስል ነው? ለእሷና ለህይወቴና ለሙሉቀን እንዲተርፋቸው ብዬ አልነበረም?
አስቡት ጋሽ፣ ወተት ደግሞ ወሳኝ ነገር ነው። ታዲያ በተለይ ቡድኖ ሲሸነፍ።
ምን ለማለት ነው?
ጋሼ ምንድን ነው ጋሼ?
ምን ለማለት ነው?
ምንድን ነው አፌን መቆጣጠር ዝም ብሎ?
ታ
አይ ሂሩት፣ አይ ሂሩት፣ ምን ተስኖት በዛ ግፍሽ በዛ በዛ። ጋሼ እኔ እኮ ለአባትነት የከፈልኩት መስዋዕትነት እኮ ይሄ ነው የሚባል እኮ አይደለም ጋሼ። መቼም እርሶ ይረዱኛል። አሁን አንድ ነን፣ አንድ መርከብ ላይ ነው ያለነው። ይታዩት በሌሊት እየተነሳ ልጆቹን ልጆች ተነሱ ቁርስ ደርሷል እያልኩ በየቀኑ መጮህ ይታዩት ግፍ እኮ አይደለም። መቼም ለአንድ የተከበረ ጋዜጠኛ ድምፁ ማለት ሀብቱ ማለት ነው።
በጠዋቱ እየተነሳው ሳንቋርር ድምፄ ቢበላሽ እጣ ፈንታዬን አስበውታል።
ስትጮህ የሚሰማህ ቢኖር ነበረ። አይ ዙፋን፣ አይ ዙፋን፣ አይ ዙፋን። የሙሉቀንስ ግድ የለም ይሁን፣ አንድ ጊዜ ከእጅ ወጥቷል። ሂሩትዬን ግን እጇን ይዤ ምህንድስና እየመራኋት በራስ መተማመን እንዲኖር ያደረግኳትን እሷ አሁን እኔን ትታ ወደ እናቷ ትሄድ። እሷ
እኛ አባቶች ላይ የተዋለው ደባ እኮ ጋሼ ዝናብ ቢሆን ጎርፍ ሆኖ ጠርጎ ይወስዳቸው። ይጣሉ እንጂ ምንድን ነው?
አንተ ማይቀጠልክ
አሁን ጣልኩ አይደል እንዴ?
ታዲያ አትለኝም እንዴ? ምን?
ግን አይበሳጩ ጋሼ፣ እንዲህ ብለው እንዳይበሳጩ። አሁንም ቢሆን እድል አለ። በዚህ ልጅ እኔም አባትነትን እርሶም ሞግዚትነትን ያጣጥሙበታል።
ማልከኝ? አያት ነኝ እኮ፣ እንዴት ነው ሞግዚት የምሆነው?
ይሁን ይሁን፣ እሺ። አዩ ግን ጋሼ እንዴት ለሽ እንዳለ የኔ አባቱ እቅፍ ሰላማዊ እንቅልፍ ሰጠው።
ሰውዬ፣ ረጅም ሰዓት ያቀፍኩት እኔ ነኝ እንጂ አንተ አይደለም። እኔ ነኝ።
ይተው እንጂ ጋሼ፣ እንዴ እኔም እኮ የአቅሜን ያህል ይዤዋለሁ። ደግሞ እኮ ሁለት የወለደና ሶስት የወለደ ወገብ አንድ አይደለም። እርሶ እኮ የአንድ ልጅ ትርፍ ወገብ አሉት። እኔም በአቅሜ በጉልበቴ የምችለውን ያህል አቅፌዋለሁ።
ጉልበቴ መቅናት በለኝ ካታምጣልኝ እንጫወት።
ይጣላላ።
ጣላ።
ተው እንጂ ጋሼ፣ እኔ እኮ በትዳሬ ተንገብግቤ እኮ ነው።
በራብህ። ይኸውልህ እንካ እንካ፣ ወደዚህ እንካ እንካ።
አይ ሂሩት ምን ተስኖት የስራሽን ይስጥሽ።
ኧረ ቀስ በል አትጩህበት ልጁ።
ሰው ከሞቀ ቤቱ ወጥቶ እዚህ ይታፈናል። መታደል ነው። ባለመመቸት ውስጥ መመቸት አለ የሚባለው ለካ እውነት ነው። ሙሉ ቀን ግን በጣም ያስቀናል። በጣም የሰው ልጅ አለት ላይ መተኛት እንደሚችል አረጋግጫለሁ። ይኸውልህ ወንድሜ፣ አንዳንድ ውሳኔ ከመወሰን በፊት ቀጥሎ ምን ይመጣል ብሎ ማሰብ ጥሩ ነው። ቀጥሎ ከሙሉ ቀን ጋር አለት ላይ መተኛት እንደሚመጣ ማሰብ ያስፈልጋል። አገኘኸኝ? ምን ዋጋ አለው? ይህ ትዳር የሚሉት ጋሬጣ መሃል ገብቶ ስኬቶችን ሁሉ በዋል ፈሰስ አደረጋቸው።
እኔን ማግኘት ነው ስኬቶች በዋል ፈሰስ እንዲቀሩ ያደረገው?
ይሄ ምን ጥያቄ ነው? ያደረግሽኝን እኮ ታውቂዋለሽ፣ አትረሺው።
እንዴ ቆይ እስቲ ንገረኝ። ኧረ ምንድን ነው ያደረግኩ? እኔ ምንድን ነው ያደረግኩ?
በአንቺ ምክንያት ያጣኋቸውን እድሎች መቼም ታውቂያቸዋለሽ።
በእኔ ምክንያት አይደለም፣ በራስህ ቸልተኝነት ነው። እሺ።
አይደለ?
አዎ።
ሐዋሳ እድገት የማገኝበት የጋዜጠኝነት ስልጠና ያመለጠኝ በምንድን ነው? አፍላ ፍቅር ይዞኝ አክሽፈሽኝ የማያልፍ መስሎኝ ትቼው አይደል? ቀርቼ አይደለም? ከዚህ በላይ እንቅፋትነት አለ? ወይኔ በስንቱ የዛሬው ስኬቴ ብቻ እንኳን የት የምደርስ ሰው እንደነበርኩ አመላካች ነው። ዋጋ አለው። ተሰበርኩ።
ስማ በስንቱ፣ ባይገባህ ነው እንጂ ከስር ከስር ደግፌ አሁን ላለህበት ስኬት ያደረስኩ እንኳን እኔ ነኝ። እሺ ልታመሰግነኝ ይገባ ነበር።
ኧረ አመሰግናለሁ ድጋፊ።
አዎ። አረ ነው። በጣም ጥሩ። ትዳር ከሆነ ከስኬት ያሰናከለ ያው በሩ መሄድ ትችላለህ።
መሄድ ይቻላል። ሂሩቴ፣ እኔን መሄድ ይቻላል። እኔን
እኔ ውጣ አላልኩም ወንድሜ፣ አላልኩም። እንዴ ግን ደግሞ መውጣት እፈልጋለሁ ካለ ምን ላድርገው? ይውጣ ይውጣ።
እምልህ እኔ ውጣ ባልለውም በሩን ግን ጠቁሜዋለሁ። እንዴ ውጪ ያለችኝ አለ። ይውጣ ይውጣ። ተወኝ እባክህ።
እንዴ ምነው በስንቱ ባልተለመደ ሰዓት ሰው ቤት መጣ? ምነው ችግር አለ እንዴ?
አረ የምን ችግር፣ በሰላም ነው።
በሰላም?
አዎ ሊቬ ጨዋታ አለው አይደል እንዴ? ከእርሶ ጋር አብረን እንድናይ ብዬ እኮ ነው።
ሊቬ ጨዋታ አለው እንዴ?
አለው፣ ሌሊት 5 ሰዓት ላይ። እንዳልሰሙ እርግጠኛ ነበርኩ። ያው እያወጋን እየተጫወትን እንድናይ ብዬ ነው። ከ5 ሰዓት በኋላ አባሩኝ እንድናይ ብዬ ነው አብረን።
አይ ሳስተሃል። ዛሬ ሐሙስ አይደለም እንዴ? ሐሙስ ሐሙስ እኮ ሊቬ ጨዋታ ኖሮት አያውቅም። ያ ትናንሾቹ ናቸው የሚኖራቸው።
አይ የምሬ ነው። እንትን እኮ ሊግ ነው፣ ሊግ ተስተካካይ ጨዋታ አለው። ተስተካካይ ጨዋታ እንዴ ጋሼ፣ የስፖርት ዜና መከታተል ተው እንዴ።
ያንተን ድምፅ ላለመስማት ስል የሬዲዮ ፕሮግራም መስማት አቆምኩ። ለምን ለምን ለምን? እንደውም አንተ ለምን ሳይሆን ለምን የምትል ይመስለኝ ለማኝ።
እንዴ እንዴ በስንቱ ምን ነው መጣህ?
ውይ ማዘርዬ፣ አይ ሙሉ ቀን ትቷችሁ ሄደ የለ፣ ያው እኔ ደግሞ ላጫውታችሁ ጊዜ ልስጣችሁ ብዬ ነዋ። በኋላ በህይወት እያላችሁ ላጫውታችሁ እንጂ ካለፋችሁ በኋላ እኮ እንዳይጸጽተኝ ብዬ ነው።
ምን ነው አንተ ምንድን ነው የምታሟርትብን?
ኧረ አይደለም፣ አብሬያችሁ ጊዜ ላሳልፍ ማለት ነው። እንዴ አማቾች አይደላችሁም እንዴ?
አሁን ኳስ ላይ ነው አላልከኝም ነበር?
እኮ በአንድ ድንጋይ ሁለት ስኬት ማለት ነው። እያጫወትኳችሁ ኳስ እንድናይ ነው።
ወይ ጉድ!
ወይ ሙሉ ቀን!
ወይ ሙሉ ቀን ምን ሆነ?
ኧረ ምንም አልሆነም ማዘርዬ፣ ምንም አልሆነም። እንደው ጥሏችሁ ሄደ ብዬ ነው።
ወይ ጉድ!
ሙሉ ቀን ግን የሚገርም ነው። የውሳኔ ሰው፣ የውሳኔ ሰው። በቃ ቤቱን ጥሎት ሄደ ማለት ነው። ቤቱን ጭር አደረገው። በተለይ መኝታ ቤቱ።
አይ እኔ እኮ እንዲህ ቆርጦ ይቀራል ብዬ አልገመትኩኝም፣ አላሰብኩም። አሁን እኮ ጭራሽ እንኳን እንደው ወዲህም ወዲህም ወደዛም ስል ጠረኑ ራሱን አፍቀኝ። አይ ሙሉ ቀን
ደግሞ ምኑ ነው የሚናፍቀው? ደህና ወጣን ልጅ ደግሞ እንዲህ እያልሽ እንዳትመልሺው።
እንዴ ኧረ ጋሼ እንደዛ አይባልም።
ታዲያ እንዴት ነው የሚባለው?
እንዴ ልጅ አይደል እንዴ?
ቢሆን
አሁን እኔ ልጆቼ ለሰከንድ ካላየኋቸው በቃ እበድ እበድ ነው የሚለኝ። ምን ያደርጋል? አሁን ግን ቁርጡ ቀን ደርሷል።
አ ምንድነው ቁርጥ ቀን ማለት? ምንድነው ቁርጥ ቀን ማለት?
በስንቱዬ ልትሰናበተን ነው የመጣኸው?
እንዴ ይኸው ሻንጣውን ተሸክሞ የመጣው ታዲያ ምንድን ነው?
በሊቢያ ነው።
በሱዳን ነው?
ኧረ እኔ እንደሱ አላሰብኩም።
ታዲያ
ደስታ ለውሃ ይቻለሰበት ብትሄድ ነበር የሚሻለው።
ማዘርዬ የሙሉ ቀን መኝታ ቤት
ምን ነው?
አይ ጥሩ አይደለም እኮ መኝታ ቤት ክፍል ባዶውን ሲሆን እኮ ጥሩ አይደለም። ሸረሪት ያደራበታል፣ መናፍስት ghost ኦች አጋጣሚውን ተጠቅመው ይጫወቱበታል። እና ደግሞ እኮ ኦና ስለሆነ ስለሚያስተጋባ የራሳችሁን ድምፅ እንድጠሉት ነው የሚያደርገው።
እና
እና ለጥቂት ጊዜ እኔ ብኖርበት ጥሩ ነው ብዬ ነው።
አረፊ ስደተኛ ልናስጠልል ነው።
አንተ ሂሩቴንና ልጆቼን ለማጥለህ ነው እዚህ የምትኖረው?
ሂሩት እሷ አመሏ ከፍቷል። በትንሽ በትልቁ እቃ ሰብራ ልጨርስ ነው።
እኮ። ልጄ ምን አድርጋት ተናገር።
እኔ ምንም አላረኳትም። ከፊቷ ገለል ልበልላት እስኪያልፍላት ድረስ፣ በዛውም ደግሞ ከእናንተ ጋር በህይወት እያላችሁ ጊዜ እንድናሳልፍ እንድንጫወት ብዬ ነው።
ትበል እባክህ ሄደህ አትቀላምድ። ያለፈ ጊዜ የሽማግሌ ጨዋታ እንጨት እንጨት ትለኛለህ ስትለኝ አልነበረም? አሁን ምን ምን ታገኘ?
ውይ ስህተት እኮ ነው ያፎለምታ ጋሼ። እንዴ እኔ የእርሶ ጨዋታ ጠግበዋለሁ። እንዴ ማር ማር እኮ ነው የሚለኝ።
እንግዲህ ምን ይደረጋል፣ በዚህ በጨለማ እንግዲህ ውጣ ይባል ነገር ይደራ ገብቶ።
አመሰግናለሁ፣ አመሰግናለሁ ማዘርዬ። እዚህ ቤት የማየው ህልም እንዴት ናፍቆኝ እንደነበር።
አንድ አረም ነቀልኩ ስል ጨርሶ የሙጫ አረም ልትከል።
እንዴ ማንን ነው የሙጫ አረም የሚሉት?
አነሰብህ?
እንዴ አያውቁኝም። ምንድን ነው ይሄን ያህል ብርቅ ነው? ቤት እንጂ ነፍስ ጠየኳችሁ እንዴ?
እና
እንዴ እንዴት ነው የሚናገሩት?
እና ቤት የመጣ ጨርሶ ልትፎክርብኝም ተቃጣሃል
እንዴ ታዲያ ምንድን ነው የምትናገሩት እርሶ?
እንዴ?
አሃ፣ ምንድን ነው ይሄን ያህል ውለታ ዋሉልኝ ነው ያልኳችሁ። ማዘር እንገናኛለን። ግድ የለም ግድ የለም። ብርቅ አደረጋችሁት እንዴ?
ችግር የለውም።
ይኸውልህ በስንቱ የሆነ ነገር ከገጠመ እሪ ብለህ ጩህ፣ ሰው ይደርስልሃል። ሂድ አሁን።
ድሮስ እኔ ነኝ ባለጌው።
በስንቱ በስንቱ
አ ወይ ጋሽዬ።
እያለችህን አድርግ።
አቶ በስንቱ ቅጣው፣ እጅግ በጣም ጥሩ የፈተና ውጤት አለ። አሁን ወደ ቃለ መጠይቁ መሄድ እንችላለን?
እንችላለን፣ ግን የረጅም ጊዜ የካበተ የስራ ልምድ ስላለኝ ባትደክሙ ይሻላል ባይ ነኝ።
አዎ ልክ ብለሃል። ከአንተ የተሻለ ሰው ስላላገኘን መፈራረም እንችላለን።
እንኳን ደስ አለ በስንቱ ቅጣው፣ የጋዜጠኞች ማህበር ፕሬዚዳንት ሆነህ ተመርጠሃል።
ጋዜጠኞችን እንደማገልገል የሚያስደስት ምንም ነገር የለም።
ጥሩ እንግዳው፣ ከዚህ የምትሞላው ቅጽ አለ። ባለቤትህን ማስፈርመህ ትመጣለህ።
አዲስ አሰራር ነው። የባለቤት ፊርማና ፍቃድ ያስፈልገናል።
ዲኬ ነው እንደዚህ አይነት ብልሹ አሰራር ያመጣችሁት?
ተረጋጋ በስንቱ። ይህ እኛ ተመራምረን የደረስንበት አዲሱ ግኝት ነው።
አዎ፣ አንድ ሰው ትዳሩን ወይ ቤተሰብ ማስተዳደር ካልቻለ ይህን አዲሱን ተቋም ሊያስተዳደር አይችልም።
ምን ማለት ነው? ትዳር ሌላ፣ ስራ ሌላ። ምንድን ነው አራምባና ቆቦ ለማገናኘት ትጥራላችሁ?
አሰራሩ ነው አቶ በስንቱ። ተቋማችን የሚመራ ሰው ባለ ትዳር ከሆነ ከትዳር አጋሩ ለአመራር ብቁ ነው የሚል የማረጋገጫ ፊርማ እንፈልጋለን። ያላገባ ከሆነ ከቤተሰብ፣ ቤተሰብ ከሌለው ከሰፈር ማረጋገጫ ፊርማ እንፈልጋለን። ይህ አዲስ አሰራር ነው። አሁን በአስቸኳይ ካላመጣህ በሌላ ሰው ትተካለህ።
ፈጽሞ ፈጽሞ ልክ ያልሆነ አሰራር ነው።
ካለበለዚያ ብዙ የሚያስፈርሙ እጩዎች አሉ። ወደ እነሱ ለመሄድ እንገደዳለን።
በቃ አስፈርማለሁ።
Hello አሰግድ፣ እንዴት ዋልሽ? እንደው አንድ ጊዜ ቤት ትመጭልኛለሽ? እ አ ለሙሌ ምሳ ልታደርሺ? እማዬ የለችም እንዴ ቤት? ታይ እንጂ ማን ሞቶ? ውይ በቃ እሺ፣ እሺ፣ በቃ ግድ የለም ለአባዬ እደውልለታለሁ። እሺ አሰግድ፣ ግድ የለም አትጨነቂ። እሺ። ምን ይሻለኛል? አይኔ እያየ ይህን የመሰለ ፕሮጀክት ሊያመልጠኝ።
ሰላም ለዚህ ቤት እንዴ!
በስዬ ጎሽ መጣ።
አዎ መጣሁ።
ምን ነው?
አይ እንዴ ለአንድ ለብርቱ ጉዳይ ፈልጌሽ ነበረ።
እኮ እኔም ስፈልግህ እኮ ነው የመጣኸው።
እኩል?
አዎ እኩል ተፈላለግን አይገርም?
በጣም።
ለምን ፈልገህ ነው አንተ?
እኔ ለምን እፈልግሻለሁ?
አሁን እኮ ፈልጌሽ ተፈላለግ እኮ ምንድን ነው ጉዳይ ንገረኝ።
ለብርቱ ጉዳይ ነዋ። ግድ የለም አንቺ ቅደሚ።
ግድ የለም በስዬ፣ አንተ እኮ የቤቱ አባወራ ነህ። አንተ ቅደም።
እውነት ነው እውነት ነው፣ እሱ ልክ ነሽ፣ ግን ችግር የለውም ለዛሬ አንቺ ቅደሚ።
አረ ልቅደም? እሺ በስዬ፣ እኔማ አንድ አዲስ ፕሮጀክት ልፈራረም እኮ ልጁን የሚጠብቅልኝ ሰው አጥቼ እስክመለስ ድረስ ትጠብቅልኛለህ? በዛውም ወገብህን አረፍ ታደርጋለህ በስዬ።
እንደዛ ይሻላል።
ደግሞ ትመጣለህ ብዬ የምትወደውን ፍርፍር አዘጋጅቼልሃለሁ።
ፍርፍር?
አዎ በስዬ።
ሆዴ ቅቤ ያረግሽበት?
ሞቅ አድርጌ ነው በስዬ። እሺ አልከኝ? እሺ thank you በስዬ። ወይ እንዴት እንደደረስክልኝ በጣም ነው የማመሰግነው በስዬ። በቃ ቶሎ ደረስ ብዬ እመጣለሁ። እሺ እሺ፣ thank you በስዬ።
ወይ።
ውይ በስዬ ሳልስምህ thank you። እሺ።
እንዴ።
ውይ በስዬ ምን ነበር ጉዳይ ያለኝ ያልከኝ?
አይ እኔማ ለአንድ ለአዲስ ሹመት የአንቺ ፊርማ አስፈልጎኝ ነበር።
ምን ችግር አለ ታዲያ? እንዴ ደግሞ ለዚች አምጣ በስዬ ልፈርምልህ። ምን ችግር አለ? ይቅርታ።
ወይ ጉድ!
እፈርምልሃለሁ። እንዴ ቀላል ነገር እኮ ነው በስዬ። ምን ነው በስዬ? ምን ነው?
አይ።
እዚች ጋ ነው። እሺ ያው በስዬ ቻው።
ሂጂ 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 ሂጂ።
እንዴ አባባ።
መስኪ ጋር ሄደሃል ተብሎ አልነበር እንዴ?
ማናት መስኪ? ማነው እንደዚህ ያላችሁ?
እማዬ ናት እንደዚህ ያለችው። ቶሎ ላይመጣ ይችላል ተለማመዱት አለች።
እሷ ናት። አይ ተቧት፣ ያፎለምታ ገጥሟት ነው።
ምንድን ነው ያፎለምታ?
አምልጧት ነው። የዚህ ትዳር ትልቁ ችግር እልህ ነው። እልህ ነው። አፍ እንደሆነ ወለም ይላል፣ ያመልጣል። እንዴት አፌ ውስጥ እንደገባ እኮ ነው ግራ የገባኝ። ትዳር ባይዘኝ ኖሮ የት ደርስ እንደነበር አልኳ። ጸጽቶኝ እኮ ነው ሂሩቴ።
በአንተ አይደለም በስዬ፣ ሌላ ነገር ላይ ነኝ እኔ።
እየተቆጨሽ
ቀጥል።
ሀሳብሽን ሰብስቢ። አፌ ያመለጠኝ አየህ፣ ትዳር ባይዘኝ ኖሮ የት ደርስ እንደነበር። ማን እንደገፋፋኝ እኮ አላውቅም። በዛው ቀጠልኩበት። መሳሳቴ እኮ ገብቶኛል፣ ወዲያው ገብቶኛል። ግን ይቅርታ እንደመጠየቅ ድርቅ ክችች ብዬ እዛ ሙሉ ቀን ጋር ሄጄ አለት ላይ ተኛው። ደግሞ እኮ አንተ የደረጃ እድገት እንኳን የስራ እድገት እኮ ያገኘሁት እሷን ካገኘሁ በኋላ ነው። ሶስት ልጆች ያፈራሁትም እሷን ካገኘሁ በኋላ ነው። ምን ሆንሽ? እንደዚህ ትያለሽ?
ወይ ይቅርታ ይቅርታ፣ በስዬ እኔ ሌላ ሀሳብ ላይ ሆኜ እኮ ነው።
እያወራሁ እኮ
ቀጥል። ይቅርታ ረበሽኳችሁ።
እና በሂሩቴ ተባርክ ያለው ነው የምልህ ባጭሩ።
እንደዛ ነበር እንዴ ስለነበረው ነው እንዴ?
አዎ፣ ስለ አንቺ እኮ ነው የማወራው።
አልሰማሁትም። ይቅርታ በስዬ።
ችግር የለም። እና
እኔ ግን ቆይ ግን ያልገባኝ በስዬ፣ እኔ እስካሁን ድረስ ትዝ ያላለኝ እንደዚህ ብያለሁ አልኩ
ወደ በሩ እያሳየሽ እንደዚህ ያልሽ
ማለቴን አላስታውስም። አይገርምም? እንደዚህ አልኩሽ። ይቅርታ በስዬ፣ ይቅርታ፣ በጣም ይቅርታ።
ይሁን። ችግር የለውም።
የአፍ ወለምታ ነው። ማነው ነበር ያልከው በስዬ? የእጅ ወለምታ።
አዎ፣ የእጅ ወለምታ ነው። ይሁን፣ አይደገምም። ዋናው እሱ ነው።
ደግሞ
ቆይ ቆይ ቆይ፣ ኧረ
ቆይ ቆይ እንጂ እንዴ በስዬ interview ላይ
እንትን ነው ወንድሜ፣ ውሃው እየተንጠባጠበ አይሰማችሁም?
ረበሽ ናችሁ እንዴ?
አንዴ ዘግቼው ልምጣ።
አይደለም።
አይደለም፣ አንቺ ቀጥይ፣ ችግር የለውም። እኔ እኮ ገለጽኩ፣ የራሴ ገለጽኩ።
አንዴ ካላለ ነው በስዬ፣ ሂድ በቃ።
ይኸውልሽ ይሄን እኮ ያጣላል። እንደዚህ አትበይ ሂሩቴ።
በስዬ ይሂድ በቃ ማለት ነው።
ባቲም እኮ እኔ ልሄድ አይደለ? ተይው ይሄን ነገር በቃ፣ ይሄን ነገር ተይው።
እንዴ አልክ እኮ በስዬ አንተ ራስህ።
ምን ነው ውይ ይቅርታ ሂሩቴ፣ ይቅርታ። ቀጥሉ እናንተ፣ ዘግቼው ልምጣ ውሃውን።
ተው ይሂድ። በስዬ።